ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ዘፈጠረነ ከመ ናምልኮ። ሁላችሁም በየክብራችሁ እግዚአብሔር ወዶና ፈቅዶ በቅድስናው ስፍራ እንድንገኝ የፈቀደልን የፈቀዳችሁ ክቡራን አይንተ እግዚአብሔር ካህናት፣ ሊቃውንተ ቤተ ክርስቲያን፣ ወንድሞች ዲያቆናት፣ የምዕመናንን ልብ በዝማሬ በውዳሴ የምታረሰርሱ የሰንበት ትምህርት ቤት መዘምራን፣ ክቡራን ምዕመናን፣ ክቡራት ምዕመናት ሁላችሁ እንደምን አደራችሁ? በበረከትና በረድኤት በዚህ ቅዱስ ስፍራ ተገኝተን ከማያልቀው አባታዊ በረከት እንድንሰበስብ የጠራን የአባቶቻችን አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ልዑል እግዚአብሔር ክብር ምስጋና ይግባው። ንጽሕተ ንጹሐን ቅድስተ ቅዱሳን የደካሞች ብርታት የሐዘንተኞች መጽናኛ የወደቁት ሁሉ ትንሣኤ የተስፋ ገነት መንግሥተ ሰማያት መግቢያ አንቀጸ ብርሃናችን የእናቶቻችን የእህቶቻችንና የሴት ልጆቻችን መመኪያ የፍጥረታት የሰው ልጆች ሁሉ የድኅነት መሰረት የተጣለባት እመ አምላክ አቁራሪተ መዓት ወላዲተ አምላክ ድንግል ማርያም ልዑል አምላክ በሰጣት ጸጋና ክብር ሁሉ የተመሰገነች ትሆንልን። እግዚአብሔርን አመስግኑ እስቲ። ቀደሰ ማህደሮ ልዑል። ዘማሪው ነቢዩ ንጉሡ ዳዊት በመዝሙር 46 ቁጥር 4 ላይ ያስቀመጠልን ኃይለ ቃል ለጥቂት ደቂቃዎች እንማማራለን። ልዑል ማደሪያውን ቀደሰ። እግዚአብሔር ሰማይና ምድርን ፈጥሮ 22ቱን ፍጥረታት አስቀምጦ ምድሪቷንም ሰማዩንም የሚቀድስበትን ታላቅ ምስጢር የሚገልጽ ኃይለ ቃል ልዑል ማደሪያውን ቀደሰ። በመጀመሪያ ደረጃ ስለ እመቤታችን ስለ ቅድስት ድንግል ማርያም ይናገራል። ልዑል ማደሪያውን ቀደሰ ብሎ ለእመቤታችን ለቅድስት ድንግል ማርያም፣ አዎ ያ ሊቁ ወረደ እምሰማይ ቃለ አብ ወኀደረ ላዕሌሃ ወተወልደ እምኔሃ። ቃለ አብ ከሰማይ ወረደ፣ በድንግል ማርያም ላይ አደረ። ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ተወለደ። ያ ተስፋ የቆረጠውን ዓለም ዳግም ተስፋ ሊቀጥል፣ ያ ያዘነውን የሰው ልጅ ዳግም በሐሴትና በተድላ ሊሞላ፣ ያ ከእግዚአብሔር ክብር ዝቅ ያለ የሰው ልጅ ወደ ዳግም ክብሩ ይመለስ ዘንድ እመቤታችን ቅድስት ድንግል ማርያም ላይ አድሮ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ተወልዶ የዘላለም ማደሪያ አደረጋት ልዑል አምላክ ማለት ነው። ክብርና ምስጋና ለእርሱ ይሁን። ታዲያ በእሷ ላይ ማደሩ ከእሷ የሚወለደው የተወለደው አምላክ ወልደ አምላክ ንጉሥ ወልደ ንጉሥ እግዚአ አጋዕዝተ ዓለም ተመራምሮ ያልደረሰበት ለዘላለምም ተመራምሮ የማይደርስበት ሕያው አምላክ፣ ሕያው ጌታ፣ ሕያው መሐሪ፣ ሕያው ይቅር ባይ፣ ሕያው ቸር አምላክ ኢየሱስ ክርስቶስ በሥጋ ተቀምጦ እኛን ለማዳን መከራ ሥጋ ተቀብሎ በሥጋ ሞቶ ዛሬ ያ ሐዋርያው ቅዱስ ጳውሎስ አሁን ግን ክርስቶስ በኩራት ሆኖ ላንቀላፉት ሁሉ ሙስና መቃብርን ድል አድርጎ ተነስቷል ብሎ እንደተናገረ ይህን ታላቅ በዓል የምናከብር ታላቁ ምስጢሩ ነው። ክብርና ምስጋና ለአምላካችን ይሁን። ቀደሰ ማኅደሮ ልዑል፣ ልዑል ማደሪያውን ቀደሰ። ሌላው ለእኔና ለእናንተ የተነገረ ምስጢር ነው። ወኀደረ ላዕሌነ ወርኢነ ስብሐቲሁ ከመ ስብሐተ አቡሁ፣ በእኛም ላይ አደረ እውነትና ጽድቅን ተሞልቶ በእኛ አደረ። ክብርን ክብሩ የባሕርይ አባቱ አብ ክብር እንደሆነ፣ ክብሩ የራሱ ክብር እንደሆነ፣ ክብሩ የመንፈስ ቅዱስ ክብር እንደሆነ እናውቅ፣ እንረዳ፣ እናስተውል ዘንድ በዚህች ቅድስት ቤተ ክርስቲያን የተመረጡ የካህናት ልጆች፣ የካህናት አገልጋዮች፣ የካህናት የበኩር ልጆች ሆነን እንመረጥ ዘንድ ጌታችንና አምላካችን እግዚአብሔር በ40 በ80 ቀናችን የእግዚአብሔር ልጅ የመሆን ስልጣንን አገኘን። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ሶስተኛው ሚስጥሩ ሰፊ ነው፣ እንደ ጊዜው እንደ ሰዓቱ። ሶስተኛው ልዑል ማደሪያውን ቀደሰ። ያ ነቢየ እግዚአብሔር ዳዊት በመዝሙር 65 ቁጥር 5 ላይ ቅዱስ ጽርሕከ ወመንክር በጽድቅ። ተመልከት፣ ቤተ መቅደስ ቅዱስ ነው በጽድቅም ድንቅ ነው ብሎ እንደተናገረ ይህንን ታላቅ ምስጢር እንድናይበት ይህ ቅዱስ ኢትዮጵያዊው አሁንም ዓለም ገና ያልደረሰበት ለዘላለምም ዜማውን፣ ምስጢሩን፣ ቅዳሴውን፣ ማሕሌቱን መርምሮ የማይደርስበትን ዜማ ምስጢር የተገለጸለት ቅዱስ ያሬድ ቅድም ሊቃውንቱ ሰንበት ትምህርት ቤት ወጣቶቻችን በአባቶቻችን ፈንታ ልጆች ተወለዱልሽ እንደተባሉ እነሱ እንደገለጹት፣ አዎ ሐነጸ ጽርሐ መቅደሱ በአርያም አይደለ? አዎ እያሉ ሲያመሰግኑ እንደነበረ ሌላው ልዑል ማደሪያውን ቀደሰ። እኔና እናንተ በ40 በ80 ቀን ልጅነት የምናገኝበት በሥጋው ወደሙ የመንፈስ ቅዱስን ጸጋ ማኅተመ መንፈስ ቅዱስ ገንዘብ አድርገን ለዘላለም በቤቱ የምንኖርበትን የብርሃን መሰላላችን የተዘረጋባት ያንን ስርዓት የፈጸመ በመሰላሏ ላይ ይሄዳል። መድረስ የሚገባበት ጽርሐ አርያም ይደርሳል። ስለዚህ ይህ ትልቅ ታላቅ ቅድስት ቤተ ክርስቲያን የተሰራበት ታላቅ በዓል ነው። አሁንም ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ልዑል ማደሪያውን ቀደሰ። ዛሬ እኔና እናንተ ያለንባት ይህቺ ቅድስት ሀገር እኔና እናንተ የተወለድንባት።
ይህቺ ቅድስት ሀገር እኔና እናንተ የተቀደስንባት ይህቺ ቅድስት ሀገር ሀገረ እግዚአብሔር ኢትዮጵያ፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ የተነገረላት ለኃያላኑ ነገስታትና ሀገራት ያልተነገረው፣ አለን ለሚሉ ያልተነገረው፣ ለአሜሪካም ለእንግሊዝም ለጀርመኑም ለዛሬ እያደገች ኃያላኑን እየተሽቀዳደመች ያለች ቻይና ያላለ የተነገረው ይህ ቃል ለዚች ቅድስት ንጽሕት ቡሩክ ልዕልት ሰማይና ምድር ገና ሲፈጠር የሰራት ይቺ ቅድስት አገር ናት የእግዚአብሔር ማደሪያ የሆነችው። ለዚች ልጆች ስለሆን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እናንተ እስራኤላውያን ሆይ፣ የእስራኤል ልጆች ሆይ፣ እናንተ ለእኔ እንደ ኢትዮጵያውያን ልጆች አይደላችሁምን? ይህ እኮ ጥያቄ ነው። ማንን አስበለጠ? በማርያም ተናገሩ። ማንን? ኢትዮጵያን በሉ እስቲ። ኢትዮጵያ ደግሞ አንተ፣ አንቺ፣ እኔ፣ አባቴ ቅዱሳኑ ያለንባት ይቺ ቅድስት ሀገር ናት። ኢትዮጵያ የዚህ ዓለም ሰማይ ናት። የዚህ ዓለም ሰማይ 24 ሰዓት 365 ቀን ምስጋና እንደ መላእክት የሚፈስባት ሳይቋረጥ በዚህ ዓለም እንዲህ አይነት ምስጋና የሚቀርብባት ሀገር በዚህ ዓለም ኢትዮጵያና ኢትዮጵያ ብቻ ናት። አትጠራጠሩ። ኢየሩሳሌምም አይደለች፣ ኢትዮጵያ ናት። የዚህ ዓለም ሰማያዊት ኢየሩሳሌም የሆነች ሀገር ይቺ ኢትዮጵያ ሀገራችን ናት። የዚች ሀገር ልጆች እንድንሆን የመረጠን የጠራን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ይልቁንም ደግሞ እኔና እናንተ ኦርቶዶክሳውያን የተገኘንባት ቅድስት ሀገር ለሚያምነውም ለማያምነውም የምትቀድስ ሌላዋ ቅድስት ሀገር የምትሰኝ ልዑል ማደሪያውን ቀደሳት የተባለች ቅድም እንዳነሳ ነው ይቺ ቅድስት ቤተ ክርስቲያን ናት። የዚች ቤተ ክርስቲያን ልጆች ስላደረገን ማን ይመስገን? ማን ይመስገን? እግዚአብሔርን አመስግኑ ባካችሁ። ታዲያ የሁሉ መከራ ምን ነው ዛሬ መጣባት? ፈተና ምን